እናምናለን እኛ ምስጢረ ሥላሴን እናምናለን እኛ እናምናለን እናምናለን እኛ።
አባቶች ካህናት፣ ምዕመናን እንደምን አረፈዳችሁ፣ እንደምን ዋላችሁ። የእግዚአብሔር ስሙ ዘወትር የተመሰገነ ይሁን። ዛሬ በፊታችሁ የቀረብነው በዚህ በ mass media እና በተለያዩ የዜና ማሰራጫዎች እየሰማን ያለነው የማህበረሰብ የጤና ቀውስን በተመለከተ አንዳንድ ነገር ለራሳችን ሰዎች ለኢትዮጵያውያን ለማካፈል ነውና በተለይ ከኛ ምን ማድረግ እንዳለብን ለመናገር ነው። ትናንትና በህፃናት ፕሮግራም ላይ ተጋብዘን ለእያንዳንዱ የልጆች ክፍል ገብተን ምን ማድረግ እንዳለባቸው፣ information ከየት ማግኘት እንዳለባቸው አስተምረናቸዋል። ልጆቹ እጅግ በጣም ስለዚህ ነገር እያነበቡ ወይም ደግሞ እየሰሙ social media ላይ እያዩ ነውና ምናልባት ጥያቄ ካላቸው እኛ ጋር እንዲመጡ ወይም ደግሞ ቤተሰቦቻቸውንም እንዲጠይቁ አሳስበናቸዋል። ከልጆቹም ጋር መነጋገር ብትቀጥሉ ደስ ይለናል። በሚቀጥለው page ላይ ቀጥታ PDF ስለሆነ scroll ብታደርግልኝ። የዚህ አስቸኳይ የጤና መልእክት ዓላማው ይህ አዲሱ የኮሮና ቫይረስ ምንድን ነው? የበሽታው ምልክቶች ምንድን ናቸው? ብዙዎቻችሁ እንደምናውቀው ብዙ ቦታ ታያላችሁ። በተለይ እናቶች፣ አባቶች ይህንን ማትመለከቱ ከሆነ፣ ይህንን information ያላገኙ ከሆነ ለእነሱም ጥሩ መልእክት ይሆናል። ስርጭቱን እንዴት መግታት እንችላለን እና እኛ ምዕመናን ኢትዮጵያውያን ምን ማድረግ አለብን የሚለው ነው። በተለይ የመጨረሻው ሁለቱ ላይ አበክረን እንነጋገራለን። አጭር ደቂቃ ነው የምወስደው። ይህ የኮሮና ቫይረስ ወይም ደግሞ አሁን ኮቪድ-19 ተብሏል። አዲስ ቫይረስ ነው። ለዚህ ነው novel virus የተባለው። ስለዚህ ሳይንቲስቶች ወይም ደግሞ ዶክተሮች ብዙም ስለማያውቁት አደገኛነቱና ቶሎ ቶሎ የመሰራጨት እድሉ ከፍተኛ ስለሆነ ነው አሳሳቢ እየሆነ የመጣው በዓለማችን ላይ። በሳምባና በመተንፈሻ አካሎቻችን ላይ ከቀላል እስከ ከፍተኛ አይነት ችግሮችን ሊያስከትል ይችላል። ይህ ቫይረስ እንዳልኩት አዲስ ክስተት በመሆኑ በአፋጣኝ ስርጭቱን መግታት ካልቻልን ከፍተኛ ሕመም እስከ ሞት ያደርሳል። በተለይ አዛውንቶች እና ሌላ የተለያዩ ቅድመ በሽታዎች ያላቸው፣ ለምሳሌ ስኳር በሽተኞች ሊሆኑ ይችላሉ፣ የሳምባ በሽተኞች ሊሆኑ ይችላሉ፣ ደም ግፊት ያለባቸው ወይም ደግሞ በካንሰር የሚታመሙ ሊሆኑ ይችላሉ። ሌላ ተጨማሪ በሽታ ካላቸው እነሱ ላይ ሊጠና ይችላል እና እኛም እንደ ክርስቲያንነታችን ራሳችንን ብቻ ሳይሆን ጤነኞች ብንሆንም ሌሎች ወንድሞቻችንን፣ እህቶቻችንን፣ እናቶቻችንን፣ አባቶቻችንን አስበን ይህንን ነገር ለመከላከል መትጋት አለብን ማለት ነው። እስካሁን ድረስ በዚሁ በስቴታችን ውስጥ አንድ case ብቻ ነው ሪፖርት የተደረገው። ወደ 49 የሚሆኑ ሰዎችን test አድርገዋል፣ ተመርምረዋል። ግን ችግሩ ምንድን ነው? ይህንን ነገር ቶሎ መቆጣጠር ካልቻልን በሚሊዮን በሚቆጠር ከሄደ ምንም እንኳን የመሞት እድሉ ለሰዎች ከ1% በታች ቢሆን እንኳን በ100 ሚሊዮን እንኳን ብናስበው 100 ሚሊዮን፣ ከ100 ሚሊዮን 1 ሚሊዮን ሰው ቢሞት ብዙ ነውና እርስ በራሳችን ልንተሳሰብ ይገባል ማለት ነው። ስለዚህ ይህንን ለመግታት ዝግጁ መሆን አለብን ማለት ነው። በሽታው እንግዲህ የ flu ወይም ደግሞ እንደ ጉንፋን አይነት ተላላፊ የቫይረስ በሽታዎች ተመሳሳይ ነው። ትኩሳት፣ ሳልና የትንፋሽ የማጠር ምልክቶች አለባቸው ማለት ነው። እንደ flu አይነት ተመሳሳይ ስለሆነ ከሰው ከሰው ወደ ሰው የመተላለፍ እድሉ እጅግ በጣም ከፍተኛ ነው ማለት ነው። ስርጭቱን መግታት እዚህ ላይ ነው በጣም አበክረን መናገር የምንፈልገው። ስርጭቱን ለመግታት ምን ማድረግ አለብን የሚለው ስናስል ሳላችንን ወይም ደግሞ ስናስነጥስ ማስነጠሳችንን መሸፈን አለብን። ያ ስንል በዚህ በኩል ሰዎች ካሉ ወደዛ ዞር ብዬ ክንዴ ላይ ሸፍኜ ማስነጠስ ወይም ደግሞ ማሳል ያስፈልጋል። በኋላ ላይ የምንመጣበት ችግሩ ደግሞ እኛ ኢትዮጵያኖች ምዕመናን በተለይ በጣም መተቃቀፍ እንወዳለን እና እዚሁ ያሳልንበት ላይ መተቃቀፍም ስላለ እንደው የዚህ የቫይረስ ነገር ትንሽ እስኪያልፍልን ድረስ ያንንም መግታት ብንችል በጣም ጥሩ ነው ማለት ነው። ስለዚህ በሚያስሉና በሚያስነጥሱበት ጊዜ አፍና አፍንጫውን በሶፍት መሸፈን፣ የተጠቀምንበትንም ደግሞ ሶፍት ቆሻሻ ውስጥ ወዲያው መጣልና እጃችንን በሳሙናና በውሃ ሙልጭ አድርገን ቢያንስ ለ20 ሰከንድ። ልጆቹን ይህንን ጥያቄ ስንጠይቃቸው በጣም ነው የተገረምኩት። እኔ nursing ትምህርት ቤት አስተምራለሁ እና ይህንን መጀመሪያ basic የምናስተምረው ነገር ነው እና ልጆቹ በጣም ነው step ኡን እያንዳንዱን ትምህርት ቤት ተምረውት ያውቁታልና እንደውም አንዳንድ ጊዜም ከፍ ብለውም ሊያስተምሩ የሚችሉ ናቸው እላለሁ። እና ምን ያልናቸው ነገር ምንድን ነው? እባካችሁ ይህንን በደንብ ታውቁታላችሁ፣ ግን መተግበር ያስፈልጋችኋል። ይህንን ነገር በተግባር ማድረግ አለባችሁ የሚለውን አበክረን ነግረናቸዋል። እናንተም ቤተሰቦች ይህንኑ ከልጆቹ ጋር ተነጋገሩ። ቢያንስ ለ20 ሰከንድ እጃችንን በሳሙና እሽት አድርገን ማጠብ መቻል አለብን ማለት ነው። ቅድም የተናገርኩት ነው። ሳላችንን በእጅጌ መሸፈን አለብን። ካሳሉ ወይም ደግሞ ካስነጠሱ በኋላ እንደዚሁ እጃችንን መታጠብ ወይም ደግሞ ማጽዳት። Hand sanitizer የሚባል አለ። እጅ alcohol based የሆነ መጠራረጊያ ነው። እሱ ቢያንስ 60% አልኮሆልነት ያለው መሆን አለበት። ከገዛችሁ ቤት ካለ ትላንትናም ህፃናት ክፍል የህፃናቶቹ ኃላፊዎች ከኛ ቀድመው ይህንን hand sanitizer ኦች ገዝተው በየክፍሉ አድርገውላቸዋል። በጣም የሚያስደስት ነገር ነው ማለት ነው። ስለዚህ እነኝን ማድረግ ያስፈልገናል ማለት ነው። እኛ እንግዲህ ምዕመናን እንደ ቅድም እንዳልኩት ይህንን ከመተቃቀፍና እጅ ከመጨባበጥ ይልቅ እንደው በተቀደሰም ሰላምታ ጎንበስ ብለን እጅ ብንነሳ ቢያንስ እኛ ይህንን recommend እናደርጋ። እኛም ብቻ ሳንሆን ደግሞ ከጤና ጥበቃ ሚኒስትሮችም ይሄ ነገር recommend እየተደረገ ነው ማለት ነው። እርስዎም ወይም ደግሞ ቤተሰቦ ከታመሙ እስኪሻሎ ድረስ ቤት ቢሆኑ ጥሩ ነው። በተለይ ይሄ ቫይረሱ አንድ ሰው ሳይታመም ከ1 ቀን እስከ 15 ቀን ያህል ሊያስተላልፍ ስለሚችል ቢያንስ በዛን ጊዜ ሌሎችንም በማሰብ ቤታችን ብንሆን፣ ሐኪም ጋር ደውለን ምክር መጠየቅ እና ምርመራም ካስፈለገ እነሱ ሊያስመረምሩን ይችላሉ። ዝም ብለን ትንሽ ስላመመን ብቻ emergency room ቀጥታ ሳንናገር መሄዱም ጥሩ አይደለም። ለምሳሌ ቶሎ ቶሎ የሚነካኩ ቦታዎችና እቃዎችን፣ ለምሳሌ የበር መክፈቻዎችን፣ እነሱን Clorox wipes ገዝተን ቤታችን በደንብ እነሱን መጠራረግ፣ ምናልባት አንድ እንኳን የተያዘ ሰው ቢኖር እነኛን ቫይረሶች ከማስተላለፍ እንድናለን ማለት ነው። ጥያቄ ካለው ይሄ አጭር ነው። ጥያቄ ካላችሁ እዛ ውጪ አዳራሹ አካባቢ ጥያቄና መልስ ወይም ደግሞ የታተመ ወረቀቶች አዘጋጅተናል። ልጆቹም ክፍሎች ሄደን እንደገና እነሱንም እናናግራቸዋለን። መጥታችሁ information ኑን ውሰዱ። ከቅዳሴ ደግሞ ሁል ጊዜ በየእሁድ ከቅዳሴ በኋላ የጤና ፕሮግራማችን ሰዓት አለው። በሴቶች bathroom ጎን ቢሮ አለን። እዛ መጥታችሁ ብትጠይቁን በደስታ እንመልሳለን። ምናልባት ማናቀውም ከሆነ ደግሞ መልሱን አፈላልገን ለእናንተ እናቀርብላችኋለን። ስላዳመጣችሁን በእግዚአብሔር ስም አመሰግናለሁ። ምናልባት ምንጮች ከፈለጋችሁ ከ social media ብዙ ይልቅ Centers for Disease Control፣ የሚኒሶታ Department of Health እና በተለይ ብዙ ኢትዮጵያኖች ያሉበት ሲያትል ውስጥ King County information ኖች አላችሁ። ይህንን በ Viber እና በ website ኣችን ላይ share እናደርጋለን። በድጋሚ እግዚአብሔር ይስጥልን።
እሺ፣ ለወንድማችን ለይስሐቅ እግዚአብሔር ይስጥልን። እንግዲህ ዋናው ነገር ምህላችን፣ ጾማችን እና ጸሎታችን እንዳለ ሆኖ ይሄኛው ደግሞ ጥንቃቄ የሚያስፈልገው ጉዳይ ስለሆነ የቤተ ክርስቲያናችን የጤና ክፍል ያው ይስሐቅን ጨምሮ የተለያዩ እህቶችና ወንድሞች እንደዚህ አይነት ለእኛ የሚያስፈልገንን ምክር እና በጤና ዙሪያ ልናደርጋቸው የሚገቡ ነገሮችን ለእኛ ለማሳወቅ ለማስረዳት ስለሆነ እየደከሙ እየሰሩ ያሉት እግዚአብሔር እነሱንም ዋጋቸውን ይክፈልልን። ለዚህ ነው ይህን መልእክት ያስተላለፉት። አሁን ወደ ሕፃናቱ ዝማሬ እንሄዳለን።